Excel ላይ መረጃችሁን በተለያየ መልክ ለማቀናጀት ከፈለጋችሁ እነዚህን 10ሩን የ Excel ዘዴዎችንና ምክሮችን ማወቅ አለባችሁ። ሰላም፣ እንደምን ቆያችሁ? እንኳን ወደ ቴክቲ የ YouTube channel በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይህም ቪዲዮ ካያችሁ በኋላ like እና ጥያቄ ካላችሁ comment ላይ ማስቀመጣችሁን እንዳትረሱ። በዛሬው ቪዲዮ ላይ በጣም እጅግ ጠቃሚ የሆኑ 10 የ Excel ዘዴዎችንና ምክሮችን አሳያችኋለሁ። እነዚህም ስለ Excel ከሰራኋቸው ቪዲዮዎች ተከታታይነት ያላቸው ናቸው። እያሳለፋችሁ ለማየት ከፈለጋችሁ በ chapter ከፋፍዬ ስላስቀመጥኩኝ description ላይ በ chapter ማየት ትችላላችሁ ማለት ነው። አብራችሁኝ ቆዩ። ቀጥታ ወደ ትምህርታችን ስንሄድ የመጀመሪያው data trend ነው የሚባለው። Data trend ማለት የተለያዩ መረጃዎችን ሰጥታችሁ በየወሩ፣ በየሳምንቱ ወይም በየዓመቱ ያለውን የመረጃውን ለውጥ ማሳየት የምትችሉበት መንገድ ነው። ስለዚህ ይሄን ለማድረግ ደግሞ መረጃችሁን ካስቀመጣችሁ በኋላ ከ week 1 እስከ week 4 ያለውን data trend ኡን ለማስቀመጥ ብፈልግ እዚህ ላይ click ታደርጉና insert ላይ click ታደርጋላችሁ። Insert ላይ ከገባችሁ በኋላ sparklines ላይ ስትመጡ line የሚላል line ላይ click ካደረጋችሁ በኋላ range ኡን ታስቀምጣላችሁ። Range ኡ ለምሳሌ እኔ የምፈልገው የአንድን data ለምሳሌ የሶልን data ከ week 1 እስከ week 4 ያለውን trend ኡን እንዲያሳየኝ እፈልጋለሁ። ከዛ select አድርጌ አሳየዋለሁ። ከ B4 እስከ E4 ድረስ ያለውን data select አድርጌ አሳየሁት። Okay ስል እንደዚህ አይነት trend ያሳየኛል። ይህን trend በተለያዩ መንገዶች ለማስተካከል ከፈለግኩኝ እዚህ trend ላይ ሆንና እዚች ጋር sparkline color አለች። ዲዛይን ላይ ስትገቡ sparkline color ላይ ከገባችሁ በኋላ weight ላይ ስትመጡ እዚህ ጋር የፈለጋችሁትን የ line ኡን ውፍረት መምረጥ ትችላላችሁ። ለምሳሌ እዚህ ጋር አንድ አንድ ሁለተኛን ብመርጥ እንደዚህ አይነት line ውፍረት ይመጣል። ከዚህ በኋላ ደግሞ የእያንዳንዱን data marker ለማስገባት ከፈለጋችሁ እዚሁ ዲዛይን ላይ ስትመጡ show ላይ markers ላይ click ስታደርጉ data ው ከየት ተነስቶ ወዴት እየሄደ እንደሆነ ያሳያችኋል። Style ም ከፈለጋችሁ style የፈለጋችሁትን style እዚህ ጋር መጠቀም ትችላላችሁ። ይሄን ከጨረሳችሁ በኋላ ለሁሉም trend ኡን ለማየት ከፈለጋችሁ እዚህ ላይ ሆናችሁ ወደ ታች በ fill handle ስትጎትቱ ለሁሉም trend ያሳያችኋል ማለት ነው። ይሄም የ data ውን ለውጥ ወይም progress ለማየት ይጠቅማችኋል። ሁለተኛው ደግሞ DSum function ይባላል። DSum function የፈለጋችሁትን data በምትፈልጉት column ብቻ አምጥታችሁ የዛን data total ኡን ማየት የምትችሉበት መንገድ ነው። እዚህ ጋር እንደምትመለከቱት መረጃ አለኝ። እያንዳንዱ sales person አለ ወይም ሻጮች አሉ። ስለዚህ እያንዳንዱ ሻጮች ደግሞ የሚሸጧቸው እቃዎች አሉ። የሚሸጧቸው እቃዎች ደግሞ ብዛት አላቸው። Plus ደግሞ የእያንዳንዱ እቃ price አለ ወይም ዋጋ አለ። Totally የሸጡበት amount አለ። ለምሳሌ በጣም ብዙ data ሲሆን ይሄኛው ነገር በጣም ይጠቅማችኋል። እዚች ጋር ትመጡና is equals to ብላችሁ DSum ትላላችሁ። DSum የምትባል function ከገባችሁ በኋላ የመጀመሪያው argument የሚመጣላችሁ database ነው። Database ማለት ሙሉ data ውን select አድርጋችሁ ታሳያላችሁ። በእኔ case ከ B4 እስከ F12 ድረስ ያለው ሙሉ database ኡ ነው። ከዛ comma ካደረጋችሁ በኋላ የትኛውን data ወይም የትኛውን እንደፈለጋችሁ ማሳየት ትችላላችሁ። እዚህ ጋር እንደምትመለከቱት ለምሳሌ price ማስቀመጥ ብፈልግ price የምትለዋን column select አድርጌ አሳየዋለሁ። የእያንዳንዱን price ያመጣልኛል። ያለዛም ደግሞ amount ካልኩኝ total amount ኡን ማየት እችላለሁ። ከዛ comma ካደረጋችሁ በኋላ ደግሞ እዚኛው ላይ የሚገባውን data ማሳየት ትችላላችሁ። ምክንያቱም እኛ የምንፈልገው በ device ስለሆነ እዚህ ጋር ከ C1 እስከ C2 ድረስ ያለውን data select አድርጌ አሳየዋለሁ። ከዛ bracket ኤን ከዘጋው በኋላ enter ስል የዛን data amount ኡን ያመጣል ማለት ነው። ስለዚህ እዚህ ጋር እኔ ቅድም የመረጥኩት amount ነው። ወደ amount ቀይርና ለምሳሌ እዚህ ጋር የምፈልገው total data ለምሳሌ የ WAP ብፈልግ የ WAP ን total data ውን ያመጣልኛል ማለት ነው። ስለዚህ WAP ለምሳሌ እዚህ ጋር ሶስት WAP አለ። የዛን total ኡን እዚህ ጋር ደምሮ ያመጣል ማለት ነው። Data በጣም ብዙ ሲሆን DSum function በጣም ይጠቅማችኋል ማለት ነው። ሶስተኛው ደግሞ በእነዚህ ቀናቶች ውስጥ የሚውሉ እያንዳንዱን ዕለት ለማወቅ ከፈለጋችሁ እዚህ ጋር ትመጡና is equals to ትላላችሁ።
Is equals to ካላችሁ በኋላ text ትላላችሁ። Text የሚባል function አለ። እዚህ ጋር value ይላል። Value ማለት የዚህን ቀን ማወቅ ነው የፈለግኩት። የዚህን ቀን በጽሁፍ እንዲያስቀምጥልኝ ነው የፈለግኩት። ለምሳሌ ሰኞ ነው፣ ማክሰኞ ነው፣ ሮብ ነው የሚውለው ይሄ ቀን የሚለውን ለማወቅ በጣም ይረዳችኋል ማለት ነው። Double quote እልና 3 D ካላችሁ አሳጥሮ ነው የሚያመጣው። ለምሳሌ Monday ከሆነ MON ነው የሚያመጣው። ስለዚህ ሙሉ ቀን እንዲጽፍላችሁ ከፈለጋችሁ 4 D ትጠቀሙና ትዘጋላችሁ። ከዛ bracket ኡን ትዘጋላችሁ። በዚህኛው ቀን የሚውለውን ዕለት ያመጣላችኋል ማለት ነው። ከዛ enter ስትሉ ለምሳሌ ይሄኛው ቀን የሚውለው በ Tuesday ነው። ስለዚህ ወደ ታች ለሁሉም ትጎትታላችሁ፣ በየትኛው ዕለት እንደሚውሉ ያመጣላችኋል ማለት ነው። ሌላኛውና አምስተኛው ደግሞ flash fill ይባላል። Flash fill data ችሁን እንደፈለጋችሁ manage እንድታደርጉ የሚጠቅም አዲሱ የ Excel tool ነው። ለምሳሌ data ችሁን በ first name በ last name data ችሁን ብታስቀምጡ ያን data ሌላ ሰው የፈለገው ደግሞ በ full name እንዲቀመጥ ከፈለገ data ችሁን እንደዚህ እየጻፋችሁ ለሁሉም ወደ ታች እንደዚህ ከምትጽፉ በ flash fill በቀላሉ ማምጣት ትችላላችሁ ማለት ነው። ይህን ለማድረግም ለምሳሌ የመጀመሪያውን data እጽፋለሁ። ትጽፉና እዚህ ጋር መታችሁ የሁለተኛውን data ላይ ስትሞክሩ ገና S ን ስነካ ሶል ጌቱ ይላል። ከታች በኩል እንደምትመለከቱት በ transparent data ችሁን ሙሉ በ flash fill ያመጣላችኋል ማለት ነው። ከዛ enter ስትሉ ለሁሉም data ችሁን እንደገና ሳትገለብጡ እንደገና ሳትደክሙ data ችሁን በቀላሉ ወደ full name ይቀይራል ማለት ነው። Full name ላይም ካለ ወደ first name እና ወደ last name በዚህ መንገድ መቀየር ትችላላችሁ። ለምሳሌ ከዚህ ውስጥ first name ብቻ እንዲመጣ ምፈልግ ከሆነ ራሄል ብዬ ከጻፍኩ በኋላ ለሌሎቹ እንዲያመጣ ከፈለግኩኝ ከ keyboard ላይ control ንና E ን ስነካ በቀላሉ ይመጣል ማለት ነው። ይሄኛውም data ጽፋችሁ ከምትደክሙ በ flash fill አማካኝነት data ውን እንድታመጡ የሚረዳ ዘዴ ነው። ሌላኛው ደግሞ በእያንዳንዱ data ላይ ከስም ጋር የሰውን ምስል ለማስቀመጥ ብትፈልጉ ይሄን መጠቀም ትችላላችሁ። ይሄም comment with picture ነው የሚባለው። እዚህ ላይ ትሆኑና review ላይ ገብታችሁ new comment ምትላለች። New comment ላይ ከሄዳችሁ በኋላ እዚህ ጋር ውስጥ ያለውን ጽሁፍ ታጠፉና ምልክቱ ላይ right click ታደርጋላችሁ። Right click ካረጋችሁ በኋላ format comment ምትል ላይ click ታደርጋላችሁ። Format comment ላይ ከገባችሁ በኋላ colors and lines የሚል አለ። እዚህ colors and lines ላይ ከገባችሁ በኋላ color ላይ ወደ ታች click ስታደርጉ fill effect የሚል ላይ click ታደርጋላችሁ። Fill effect ላይ ከገባችሁ በኋላ እንደምትመለከቱት gradient አለ፣ እዚህ ጋር pattern አለ፣ ከዛ picture አለ። Picture ላይ ከገባችሁ በኋላ select picture ካላችሁ በኋላ ከኮምፒውተራችሁ ካለበት ቦታ ላይ ከዛ browse from file ትላላችሁ። ለምሳሌ እኔ አንድ picture አለ። እንደዚህ አይነት picture ኦችን እያመጣችሁ እንደ comment section ላይ ማስቀመጥ ትችላላችሁ ማለት። ለዚህኛውም ሰውዬ add ለማድረግ ከፈለጋችሁ new comment ትላላችሁ። ይሄን ጽሁፍ ታጠፉና እዚሁ ላይ መልሳችሁ right click format comment ትላላችሁ። Colors and lines ላይ ትገባላችሁ። እዚህ ላይ fill effect ትላላችሁ። Picture ላይ ትመጡና picture ላይ work offline ላይ ገብታችሁ ለምሳሌ ይሄኛውን picture ብመርጥ እዚኛው ላይ ይገባል። ስለዚህ okay ስል እያንዳንዱ data ላይ እንዲህ በሄዳችሁ ቁጥር፣ በሰዎቹ ስም ላይ በሄዳችሁ ቁጥር የሰዎቹ ፎቶ እንዲመጣ ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ የ copying mechanism ነው። Data copy ስታደርጉ በ clipboard አማካኝነት በቀላሉ ኮፒ ማድረግ ትችላላችሁ። ይሄን ለመስራትም እዚህ home ላይ ትመጡና clipboard ምትላለች፣ እዚች ላይ click ስታደርጉ clipboard ወደዚህ በስተቀኝ በኩል ይገባላችኋል። ከዛ በኋላ የፈለጋችሁትን data copy ባደረጋችሁ ቁጥር እዚህ clipboard ኡ ላይ ያሳያችኋል። ወይም cut ባደረጋችሁ ቁጥር እያንዳንዱን data የምትፈልጉትን data ብቻ ኮፒ አድርጋችሁ ወደ ሌላ ቦታ በ clipboard አማካኝነት paste እንድታደርጉ የሚረዳችሁ tool ነው። ስለዚህ ለምሳሌ ይሄኛውን data ብፈልግ ይሄኛውን control C እላለው፣ ኮፒ አድርጌያለሁ፣ clipboard ላይ ገብቷል። ለምሳሌ እዚህ ጋር የምፈልገው ይሄኛውን data ቢሆን ኮፒ ላለው control C ማለት ነው። Clipboard ላይ ገብቷል። እዚህ ጋር መጥቼ ኮፒ ላለው እነዚህን ሶስቱን data ዎች ሌላ sheet ላይ መጥቼ paste ለማድረግ ብፈልግ paste ማደርግበትን ቦታ አሳየዋለሁ። ከዛ paste all ስል የሁሉንም data እዚህ ጋር ያመጣልኛል ማለት ነው። ሌላኛው header እና footer ነው። Header እና footer ለማስገባት ደግሞ data ችሁ ready ከሆነ በኋላ እዚህ insert ላይ ገብታችሁ header footer ማስገባት ትችላላችሁ። ያለዚያም ደግሞ በጣም በቀላሉ መንገድ እዚህ ጋር ዝቅ ስትሉ የ Excel view አለ። እዚህ ጋር ለምሳሌ normal view አለ። እዚህ ጋር page layout view አለ። Page break preview አለ። ስለዚህ page layout view ላይ የሆናችሁ እንደፈለጋችሁ Excel ላይ header እና footer ማስገባት ትችላላችሁ። ስለዚህ page layout ላይ click ሳደርግ view ይቀየርና በ header እና በ footer መልክ data ው ይመጣላችኋል። Page ላይ data ችሁ እንዴት እንደሚወጣ ሁሉ ያሳያችኋል ማለት ነው። እዚህ ጋር header የሚገባውን header ማስገባት ትችላላችሁ። መሀል ላይ ብዙ ጊዜ የሚጻፈው የ company ው ስም ነው። የ company ውን ስም እዚህ ጋር ትጽፋላችሁ። ከጻፋችሁ በኋላ የፈለጋችሁትን bold አርጋችሁ የፈለጋችሁትን color መጠቀም ትችላላችሁ። ከዛ ካደረጋችሁ በኋላ ደግሞ እዚህ ጋር reference እና date የሚቀመጥበት ቦታ ነው። Date ብላችሁ እዚህ ጋር ማስቀመጥ ትችላላችሁ። Reference number ካላችሁ ref ብላችሁ ማስቀመጥ ትችላላችሁ። እዚህ ጋር ብዙ ጊዜ የሚገባው picture ነው። Picture ን በቀላሉ ወይም ሎጎን በቀላሉ አምጥታችሁ ማስገባት ትችላላችሁ። እዚህ ጋር የ header ኡ የራሱ ዲዛይን አለ። ዲዛይን ላይ ስትገቡ እዚህ ጋር picture ሚል አለ። Picture ላይ click ስታደርጉ ለምሳሌ ይሄኛው የኔ ሎጎ ቢሆን ይሄን ሎጎ አምጥቼ Excel ላይ ማስገባት እችላለሁ። እንደምትመለከቱት ሎጎ ካስገባው በኋላ ሌላ ቦታ ላይ click ሳደርግ የ Excel file ላይ ሁሉ ገብቷል። ስለዚህ ያን resize ማድረግ ከፈለጋችሁ እዚሁ ሆናችሁ picture ሯ ላይ ዲዛይን ላይ ስትገቡ format picture ምትላለች። Format picture ላይ ስትገቡ width ኡን በቀነሳችሁ ቁጥር height ኡም እንደዛው ስለሚሄድ በቀላሉ እንደዚህ ማስቀመጥ ትችላላችሁ። Footer ላይ ስትመጡ ደግሞ የራሳችሁን ስልክና የመሳሰሉ ነገሮች አድራሻችሁን፣ website ኣችሁን እዚህ ጋር ማስቀመጥ ትችላላችሁ። ለምሳሌ እንደዚህ እያላችሁ የራሳችሁን website እና የመሳሰሉ data ዎችን footer ላይ ማስቀመጥ ትችላላችሁ። ሌሎች data ዎችን ስትሰሩ ሁለተኛው page ላይ ስገባ header እና footer ሳይጠፋ ይመጣል ማለት ነው። በእንዲህ አይነት መልክ Excel ላይ header እና footer ማስገባት ትችላላችሁ። ሌላኛው ደግሞ ከአንድ workbook ወደ ሌላ workbook sheet ኦችን move ማድረግ ብትፈልጉ በእንዲህ አይነት መንገድ move ማድረግ ትችላላችሁ። ለምሳሌ ይሄኛውን sheet ወደ ሌላኛው workbook ለመውሰድ ከፈለግኩኝ ለምሳሌ አንድ blank workbook ልክፈትና ወደዛኛው workbook ወስዳለሁ። ለምሳሌ ይሄኛውን workbook file name ኡን assign ላርግለትና my data ብዬ save አረኩኝ። የቅድሙን workbook የዚህን sheet copy ውን እዛኛው ላይ ብፈልግ right click አረጋለሁ። እዚኛው ላይ move or copy የሚል አለ። እዚህ ላይ የሆንና ከአንድ workbook ወደ ሌላ workbook መውሰድ ከፈለጋችሁ እዚህ ጋር to book ምትላለች። Drop down ኗ ላይ ትገቡና ቅድም እንደነገርኳችሁ አዲስ ፋይል የከፈትኩት አለ። እሱኛው ፋይል ስሙ my data ነው የሚለው። እሱ ላይ at the end ወይም sheet one ላይ ይሄን data ወስዶ እንዲያስቀምጥ ከፈለግኩኝ እዚች ላይ click አደርጋለሁ። እዚች ላይ ተጠንቅቃችሁ ማድረግ ያለባችሁ ምንድን ነው? Create copy ካላችሁ እዚህም አለ ይሄኛው sheet እዚህም ኖሮ የሚሄድበት workbook ላይም ይኖራል ማለት ነው። Create copy ካላላችሁ ደግሞ ከዚህኛው workbook ይነሳና ወደ ሌላኛው workbook ይሄዳል ማለት ነው። ስለዚህ create copy እላለው። Okay ስል የቅድሙን እዛ ላይ ኮፒ ያደረግኩትን worksheet እዚህ አገኛለሁ ማለት ነው። ስለዚህ data copy ከምታደርጉ workbook ኡን እንደተስተካከለ worksheet ኡን መውሰድ ትችላላችሁ። ሌላኛው ደግሞ duplicate የሆኑ data ዎችን ከ Excel ፋይላችሁ ላይ ወይም ከ data ችሁ ላይ ሪሙቭ ማድረግ ብትፈልጉ ይሄኛውን መንገድ መጠቀም ትችላላችሁ። ይህን ለማድረግም ለምሳሌ duplicate የሆኑ ነገሮችን highlight ማድረግ ብፈልግ data ውን select ታደርጋላችሁ። Data ውን select ካደረጋችሁ በኋላ home ላይ ስትመጡ conditional formatting አለ። Conditional formatting ላይ highlight cells rule ምትላለች። እሷ ላይ ትገቡና duplicate values ምትላለች። Duplicate values ላይ ስትገቡ እንደምትመለከቱት በሚፈልገው ቀለም አስቀምጧል። እናንተ ይህን ቀለም ካልፈለጋችሁ እዚህ ጋር value with ላይ ትገቡና color የፈለጋችሁትን color መምረጥ ትችላላችሁ። ለምሳሌ እኔ የምፈልገው ይሄኛው color ቢሆን duplicate የሆኑ ነገሮችን በቀላሉ ለመለየት ይረዳኛል ማለት ነው። Data ው ከተለየ በኋላ duplicate የሆኑ ነገሮችን ለማጥፋት ደግሞ ከፈለጋችሁ data ላይ ትሄዱና ሪሙቭ ዱፕሊኬት ካላችሁ በኋላ ለምሳሌ ID column ላይ ያሉ ነገሮች ናቸው duplicate የሆኑት። ስለዚህ okay ስል ስንት data እንደሚጠፋ ያሳየኛል። አራት duplicate ኦች አሉ data ውስጥ ይላችኋል። ከዛ okay ስትሉ ያ duplicate የሆኑ ነገሮችን በቀላሉ ያጠፋላችኋል ማለት ነው። ሌላኛው Excel ላይ በጣም ጠቃሚ tool data transforming ነው የሚባለው። ይሄኛውም ከ cold data ወደ cool picture data ችሁን transform እንድታደርጉ ይረዳችኋል ማለት ነው። ይሄኛውን ስትጠቀሙ internet connection ቢኖር በጣም የተሻለ ነው። ስለዚህ ይሄን data select አደርጋለሁ። ይሄን data select ካደረግኩኝ በኋላ እዚች ጋር insert ላይ click አደርጋለሁ። Insert ላይ click ካደረጋችሁ በኋላ add-ins ላይ ስትገቡ እዚች ጋር transform cold data into cool picture ምትላለች። እሷ ላይ click ታደርጋላችሁ። እናንተ ላይ መጀመሪያ ላይ የሚመጣው update ነው። Update ብታደርጉ በጣም የተሻለ ነው። ስለዚህ እዚህኛው ላይ እመጣና data ዬን select አድርጌ አሳየዋለሁ። Data ዬን select አድርጌ ካሳየሁት በኋላ እሱ የኔን data ወደ ፈለገው picture እንዲቀይር ማድረግ እችላለሁ ማለት ነው። ስለዚህ እዚች ላይ እመጣና እዚች ላይ table ምልክት አለች ወይም data ምትል፣ እሷ ላይ click አደርግና data ዬን select አድርጌ አሳየዋለሁ። እዚህ ጋር የፈለግኩትን data select አረግኩኝ። Data ዬ select እንደሆነ ይነግረኛል። "You have selected six rows and two columns" ይላል። ከዛ እዚች ላይ create ብዬ click አደርጋለሁ። ስለዚህ እንደምትመለከቱት እንዲህ አይነት picture አስቀምጦልኛል ማለት ነው። በሚያምር መልክ በእንዲህ አይነት mode data ችሁ እንዲያምር ማድረግ ትችላላችሁ። ወደ ታች drag ባደረጋችሁ ቁጥር የሁሉንም እንደዚህ ማሳየት ማየት ትችላላችሁ። ይሄኛው picture ማይመቻችሁ ከሆነ በተለያዩ picture ኦች እዚህ ጋር setting ላይ ትገቡና type ላይ ገብታችሁ የፈለጋችሁትን shape እና ለምሳሌ shape የፈለጋችሁትን መምረጥ ትችላላችሁ። በ male በ female እንዲያስቀምጥ የምትፈልጉ ከሆነ ትችላላችሁ። Type ብላችሁ ደግሞ type ላይ ገብታችሁ በፈለጋችሁት color እንዲያስቀምጥ ማድረግ ትችላላችሁ ማለት ነው። ይህን select ካደረጋችሁ በኋላ data ችሁን ወደ ሌላ ቦታ ወስዳችሁ ኮፒ አድርጋችሁ ይህን data መጠቀም እንድትችሉ የሚረዳ tool ነው። እነዚህ 10ሩ እጅግ በጣም ጠቃሚ የ Excel ዘዴዎች ናቸው። ስለዚህ እነዚህን ዘዴዎች ተጠቅማችሁ ስራችሁን ማቀላጠፍ ትችላላችሁ። ቪዲዮዬን ከወደዳችሁ like እና ጥያቄም ካላችሁ comment ላይ ማስቀመጥ ትችላላችሁ። የወደዳችሁ tool ከዚህ ውስጥ ካለ comment ላይ ብታስቀምጡ የተሻለ ነው። እናንተም እንዲሰራ የምትፈልጉት ነገር ካለ መጻፍ ትችላላችሁ። ለቻናሌም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።